እኔ አንድ የምሰራበት ድርጅት በጣም ጎበዝ ሰራተኛ ነህ ብሎ ኮርስ እንድትወስድ ዱባይ ላይ 4 ሰዓት፣ ሩሲያ ለ9 ሰዓት፣ ለ9 ቀን ወሰደኝና አብዛኞቹ እድሉን እንግዛ፣ ስም ቀይርልን፣ እኛ እንሄድበት፣ እዛ ቤተሰብ አለን፣ እዛ መሄድ እንፈልጋለን፣ እኛ መሰደድ እንፈልጋለን፣ እኛ እዛ ሀገር እንሸቀልበት፣ ሄደ ለመምጣት ከሆነ እድሉን አታበላሸው። አቤት አቤት ጩኸት! ቆይ እድል ማለት ተምሮ መምጣት ነው ወይስ እዛው ሀገር ተሸጦ መቅረት? ሰው የሚሰራው 99 percent ኡን ከገንዘብ ውጭ ነው። ገንዘብ 1% ነው የሚሸፍነው። እንዴት 99% የተፈጠረበትን ዓላማ ትቶ ለ1% እንዴት ሰው ሀገር ይኖራል? በጣም እኮ ነው የሚገርመው። አንድ ብዙዎች የሚያውቋት እስካሁን ድረስ እኛ የምንማማርባት የእኛ የቅርብ ቤተሰብ የእኛ ሱቅ በ1500 ብር የዛሬ 7 ዓመት ስትጀመር ካራ ኮተቤ መድኃኔዓለም መግቢያ ላይ ባለው ኮብልስቶን በ1500 ብር ስትከፈት የሰፈር ሰዎች ጠንቅቀው ያውቃሉ። የዛሬ 7 ዓመት። እሷ ደግሞ በ16,000 ብር ወደ አረብ ሀገር ሄደች። አንድ የቅርብ ዘመዴንና የእኛን ድርጅት ላነጣጥርላችሁ። እሷ በ16,000 ብር እንግዲህ ያው የብር ውጭ ለመሄድ ነፃ ነው፣ ምንም አያስፈልግም ነው የምንባለው። እውነት ነው። ግን የታውቀው ነው በነፃስ በምንስ ለመሄድ እዛ ጋ ጠይቀህ፣ እዛ ጋ ወንበዴ፣ እዛ ጋ ደላላ፣ እዛ ጋ ህገወጥ ይገጥመናል። ግልጽ ነው አይደለ? ስለ ለደላላውም ለምኑም ለጠቋሚውም ከፍላ ከፍላ 16,000 ብር ጨርሳ እሷ ወደ አረብ ሀገር ስትሄድ የእኛ ድርጅት ደግሞ በ1500 ብር ትንሽዬ ሱቅ ነገር እንደ ባልትናና የሻወር ሳሙና Good Morning የምትባል ሻይ ቅጠል ነበረች። ዛሬ እንዳትታዘበኝ ትኑር አትኑር አላቃትም። በእነሱ በምናምን የእኛ ሱቅ ሲጀመር ከ4 ዓመት በኋላ እሷ ስትመጣ ጠቅላላ 4 ዓመት የቆጠበችው ብር፣ እየሰማችሁ ነው። ጠቅላላ 4 ዓመት የቆጠበችው ብር ይዛ ስትመጣ የእኛ ድርጅት በየወር ያንን ብር ያገኛል። ልክ ነን? ማንኛው ያዋጣል? ጎበዝ፣ ማንኛው ያዋጣል? 4 ዓመት ሙሉ ቆይታ ይዛ የመጣችውን ብር የእኛ ድርጅት በየወር ያገኘው ነበረ። እሷ እዛ እንደሄደች እናቷ ኧረ እንደዚህ ሆኜ እንደዚህ ሆኜ ጎኔን ተሰምቶኝ እንትን ብሎ ድርቅ ነው፣ ጎርፍ እንትን ወስዶት እንትኑ ጠፍቶ እንትኑ ፈርሶ እንትኑ ተበልቶ ላከች። አይ ሲቀጥል አንድ ወንድሟ በበረሃ ሄዷል፣ ባህር ላይ በደላላ በወንበዴ ተይዞ እየተደበደበ ነው፣ እባክሽ አውጪው፣ እባክሽ ገንዘብ ላኪ ላከች። ትንሽ ቆይታ ጦርነት መጥቷል፣ ከተማ ቤት ነበረን ፈረሰ፣ ጦርነት ገጠር ያለው ተቃጠለ፣ በሮቻችን የሉም፣ በድርቅ አልቀዋል፣ ሌባ ወስዷቸዋል፣ ተርበናል፣ ገንዘብ ላከች። አስባችሁታል? ሁላችሁም ብትሄዱ እንደዚህ ነው የምትባሉት። እዛው እድሜያችሁ እርጅት ትሏታላችሁ እንጂ እዚህ እንዳላችሁበት አይደለም። ምንም ሳትይዙ ነው የምትመጡት። ለማንኛውም ይህን ሁሉ ችላ ያለውን ብር ይዛ ስትመጣ ከ4 ዓመት በኋላ የእኛ ድርጅት እሷ ጠቅላላ ቆይታ ይዛ የመጣችውን በየወር የእኛ ድርጅት በአንድ ወር ያገኛል። እሷ ያለ ሀገሯ ነው የቆየችው፣ እኛ በሀገራችን። እሷ ለዚች ሀገር ግብር አላበረከተችም፣ የእኛ ድርጅት ህጋዊ ግብር ከፋይ ሆኖ። እሷ ባህልና ወጓ ሃይማኖቷ ሌላ ነው፣ እኛ ባህልና ወጋችን ሃይማኖታችን አልተነካም። እኛ ብንሰራም ባንሰራም በወር የምናገኘውን በአንድ ወር ብቻ የምናገኘውን ገቢ እሷ ከዛ ስትመጣ ግን ገቢ ይቆማል አይቆምም? ይቆማል። እኛ ብንሰራም ባንሰራም ገቢያችን ይቆማል አይቆምም? እኛ ለብዙዎች የስራ እድል ፈጥረናል። እሷ ለራሷ ብቻ ነበረ። እኛ እስከ ዛሬ የቆየንበት ስራ ለእኛ ሙያና ለሰራተኞቻችን ይጠቅማል። እሷ እስከ ዛሬ የቆየችበት ስራ ኢትዮጵያ ስትመጣ አይጠቅምም። አያችሁ ልዩነቱን? አያችሁት ርቀቱን? እኔ እዚህ ጋር ቆሜ የማሰለጥነው እዚህ ሀገር ውስጥ ሰርቶ ሚሊዮነር መሆን ሳይሆን በአንድ ጊዜ ወደ ውጭ ልወስዳችሁ ነው ብል ኖሮ ይህ አዳራሽ ሰው በሰው ይሄ ላይ ተንጠልጥሎ እንደ ንብ ሁሉ አብዛኛው ሰው ይሰባበር ነበረ ለማዳመጥና ለመመዝገብ። አረ ጎበዝ መርጠን እንስማ፣ አረ እንጠንቀቅ። ማንኛው ይሻላል? እዚች ሀገር ላይ ሚሊዮነር የሚያደርገው ወይስ እዛ ለሚያሸጠው እና ተራ ለሚያደርገው ስትመጣ ለሚቆመው ወይስ አንተ ገንብተው ብሰራውም ባሰራውም ገቢ ለሚያመጣው? ይህም ፕሮግራም ለመከታተል በዚህ ፕሮግራም በሚሊዮነሮች መንገድ በ2 ዓመት ጊዜ ብቻ ሚሊዮነር ለመሆን ምንድን ነው የተጠየቃችሁት? ገንዘብ የለም፣ ትምህርት ደረጃ የለም፣ እድሜ የለም፣ ሃይማኖት የለም፣ ብሔር የለም፣ አካባቢ የለም፣ ወቅት የለም። ይሄ ሁሉ አልተጠየቃችሁም። የተጠየቃችሁት business plan ኡን እንካችሁ ነው እኮ። ግንዛቤ እንስጣችሁ። ከዛ business plan ልናሳያችሁ ነው። በምትችሉት አቅም ብቻ የምትፈልጉትን ስራ በምትፈልጉት ሰፈር ላይ ጀምሩ።
ከዛ በኋላ recycle system ኡን እኛ እንነግራችኋለን። ከዛ በየሳምንቱ እኛ እየተከታተልን፣ በየወሩ እየተከታተልን እንዴት ሚሊዮነር እንደምትሆኑ ዳር እናወጣቸዋለን ነው ያልነው። ሰው ታዲያ በሀገሩ ላይ፣ በሰፈሩ፣ በሚችለው ቋንቋ፣ በሚያምነው ሃይማኖት፣ በገባው ባህልና ወግ አሰራሩን ብቻ በማስተካከል ሚሊዮነር መሆን ከፈለገ፣ ከቻለ ምንድን ነው ጭንቀቱ? ምናልባት ምናልባት ከወጣችሁ አውቶማቲክ በቴሌቪዥን ወይ በሬዲዮ እስከምትከታተሉት ድረስ በእጅ ስልካችሁ አስቸኳይ ጥያቄ ካላችሁ በእጅ ስልካችሁ ገብታችሁ 8795 ላይ ለመጠየቅ ብቻ አጭር ጥያቄ፣ ያ ጥያቄ ወደ እናንተ እንዲደርስ 2 ብር ይቆርጥባችሁ ይችላል። ሌላ እኮ የለም። ኮሌጅ ስንት እየከፈለ ነው የምንማረው? ይሄ ስልጠና በክፍለ ሀገር ሆነው የሚከታተሉ ሰዎች እዚህ መታችሁ ነው ቢባሉ ስንት ብር ያባክኑ ነበረ? ኮምቦልቻ ያለው አድማጫችን እና ተመልካቻችን የተሸለመው እኮ እዚህ መጥቶ አይደለም፣ ቤቱ እኛ ሄደን ነው። ትክዳላችሁ? ስራውን እየሰራ ፀጉር ቤት ሆኖ እኮ ነው የተከታተለው። ፀጉር ቤት ሆኖ ስራውን እየሰራ ጥያቄና መልሱ መልሶ ተወዳድሮ አሸንፎ ተሸልሟል። እዛው ስራውን እየሰራ አስተምረ ነው ደግሞ እዛው ባለሀብት ይሆናል። እዛው ፀጉር የሚፈገፍግባት ከተማ ውስጥ ነገ የሚገርም ህንፃ ገንብቶ ያስቃኘናል። በእኛ ስልጠና ማለት ነው። አይታችሁታል። ያንን ነው እኛ የምንፈልገው። በቃ አለቀ። ሌላ ነገር የለም። ከ100 ብር ጀምሮ ብቻ የእኛም business plan ሰው ቢከተል በ2 ዓመት ውስጥ 800 ምናምን ሚሊየን እንደሚመጣ calculate አሳይተናቸዋል። የዛሬ ሳምንትም እናሳያቸዋለን። Screen ኑ ላይ ለጥፈን በደንብ ታውታላችሁ። ምንም አይነት ነገር ሰዎች ስኬታማ ለመሆን አምስት የስኬት ህግን ማወቅ ብቻ ነው የሚጠበቅባቸው ብለናል። ይህንን ደጋግመን ደጋግመን እያወራን ነው። ስኬታማ ለመሆን አምስት የስኬት ህግ ነው ያለው። የመፈለግ፣ የመጀመር፣ የማመን፣ የመጽናት፣ የመተግበር። በጣም ቀላል ነው። ሰው እምነት ሃይማኖት ብቻ ይመስለዋል። ጽናትም ለነ አብርሃም ሊንከን፣ ለነ ኔልሰን ማንዴላ ምናምን ምናምን ብቻ ይመስለዋል። አይታችሁታል። ተግባርም በቃ ቀላልና ተራ ነገር ይመስላቸዋል። ፍላጎትም ምን እንደሚፈልጉ ፍላጎትና ምኞትንም ያለየ ሰው አለ። ግን እነኚህ ህጎች እንዳትረሱ፣ የመፈለግ ህግ፣ የመጀመር ህግ፣ የማመን ህግ፣ የመጽናት ህግ፣ የመተግበር ህግ። ሳትፈልግ አትጀምርም፣ ሳይጀመር የሚያልቅ የለም። ሳታምን አትጸናም፣ ሳትጸና አትሻገርም። ካልተገበርከው እጅ ላይ የለም። አንድ እጽዋት ሰዎቹ ብዙ ጊዜ ያወሩ ያወሩና፣ ይሄን የደጋገምኩት ወሳኝ ስለሆነ ነው። ብዙ ሳምንት እያወራሁት ነው። አንድ ሰዎች ያወሩ ያወሩና ዳይ ወደ ተግባሩ ይላሉ። ስንት ህግ ጥሰዋል? አራት ህግ። ወደ ተግባሩ አይደለም፣ ወደ ምኑ? ፍላጎቴን ላስተካክል። ከዛስ እንጀምር በቃ። ከዛስ በቃ እንመን በዚህ ነገር። ከዛስ አብዛኛ ጊዜ ሰዎች አውቶማቲክ ጥቅም ነው የሚፈልጉት፣ አስቸኳይ አሁን። እዚህ ውስጥ entertainment ቢሆን ይህን ጊዜ በሩ ላይ ጥበቃ በነበረ ሰው ገንፍሎ እየገባ አይታችሁታል። የስደት ምዝገባ ቢሆን፣ DV መሙላት ቢሆን፣ አያችሁ፣ ቅጥር ቢሆን እንዴት በተጨናነቀ አዳራሽ የሚሾመውን፣ የሚያስከብረውን፣ አዋጪውን፣ ሚሊዮነር የሚያደርገውን ለምን ጠላ ነው? እኮ በጣም እኮ ነው የሚገርመኝ። ስለዚህ please ይኸውላችሁ አብዛኛው ሰው ድሃ ነው፣ ምንም አይዋሽም። የት? ኢትዮጵያ ውስጥ and አፍሪካ አብዛኛው ሰው ምንድን ነው? ድሃ ነው። ይሄ አይካድም። ከ5% ያልበለጡ ባለሀብት ናቸው ያሉት። እነኛን ግን እንዴት እንደምንጠቀምባቸው በደንብ አልያዝናቸውም። እንዴት እንደምንጠቀምባቸው ማለት ነው። የሚገርማችሁ እኮ ሀብታምና ድሃ ማለት እኮ በጣም ተጠቃቃሚ ሆኖ ሊታይ ሲገባ አሁን እኮ እንደ ጥላትና ጥላት ነው የሚተያየው። ይሄንን ደግሞ የተበላሸው ምኑ ጋር እንደው ልንገራችሁ። አብዛኛው ባለሀብት ሰራተኛ አጣ ይላል። አብዛኛው ሰራተኛ ስራ አጣ ይላል። ልንጠቃቀምበት አልቻልንም። ነገሩ ተዉትና ድሃው በሀብታሙ፣ ሀብታሙ በድሃው ሊጠቀም አይደለም። እዚች ሀገር ላይ ሰው በራሱ ገንዘብ፣ ሰው በራሱ ወጣትነት እድሜ፣ ሰው በራሱ ጤና፣ ሰው በራሱ ተፈጥሯዊ ምንድነው ይሄ ጸጋ እንኳ አልተጠቀመም እኮ። አይታችሁ፣ መስጠት እየተቻለ የሚነጥቅ ዜጋ አለ። መሳቅ እየቻለ የሚያለቅስ ነው ያለው። ማስታረቅ እየቻለ የሚያጣላ ነው ያለው። ለምን ካላችሁኝ አልባነንም። አንቂ ያስፈልገናል።
ሌላኛው ልንገራችሁ፣ አሁን እንደዚህ አይነት ስልጠናዎች በብዙ መድረክ፣ በብዙ ሚዲያ፣ በብዙ social media ላይ በተለያየ አጋጣሚ ሰምታችሁ ልታውቁ ትችሉ ይሆናል። ግን የሚሊዮነሮች መንገድ እስካሁን ተሰጥቶ ማያውቅም። ወደፊትም የሚሰጠው አካል አለ ብዬ አላምንም። ይለያል። የኖርነውን ነው ኑሩ ያልናችሁ፣ ያደረግነውን ነው አድርጉ ያልናችሁ። ኑ እንደኛ ሁኑ ነው እንጂ እኛን እለፉን አላልንም። የሆነ ነገር ላይ አጥንተን አጥንተን ልክ ስናገኘው፣ ጎግል አድርገን search አድርገን ልክ አንብበን ልክ ሲገባን ጎበዝ አዲስ idea አላልንም። እኛ idea አይደለም ይዘን የመጣ ነው፣ አሰራር ነው። አሰራር የማን ነው? የራሳችን። ራሳችን ምን ሆነናል? ሚሊዮነር። ከየት? ከዜሮ። 1500 ብር እኮ ምንም ነው። ኧረ የዛሬ 7 ዓመት ሊሉ ይችላሉ። እሺ ሶስት እጥፍ በቃ ብር ወድቋል። 4500 ብር ነው። እሺ በ4500 ብር ሚሊዮነር መሆን ይቻላል። ግልጽ ነው። አሁን እኮ 4500 ብር አይደለም የቸገረን፣ 4500 ሰበቡ ነው። 4500 ጣጣው ነው ያስቸገረን። 4500 ሱስ ነው ያስቸገረን። 4500 ግራ መጋባት ነው ያስቸገረን። 4500 ፍራቻና ጨለማ ነው አሁን ያስቸገረን። እሱን መክፈት ከቻልን simple ነው፣ በጣም ቀላል። እንደ ኢትዮጵያ ብር የሚዛቅበት ሀገር እኔ ልንገራችሁ፣ እናንተ ስለ አሜሪካ፣ ስለ እንግሊዝ፣ ጀርመን ምናምን ነው እንደምታወሩት። እንደ ኢትዮጵያ ብር የሚዛቅበት ሀገር የለም። ህዝቡ የዋህ ነው። ና ጦርነት ግጠም ግር፣ ና ታረቅ ግር፣ ና ፊልም ግር፣ ና ኩርፍ ግር። እስኪ የማህበረሰብ ና ስራ እንስራ ብለን ወደ ስራ እናስገባው። ግር ብሎ ነው የሚገባው። እንደ መጀመሪያ ጊዜ ና ስራ አለ ብለው ያጨዱት፣ ና ትርፍ አለ ብለው የቀሙት ይኖራሉ። ስለዚህ ያቁስሉ ስላላገገመ፣ ጆሮው ስለደማ ባሰት ወሬ፣ በየመድረኩ ትችላለህ የሚባል ጩኸት ስለታከተው፣ በተለያየ ላጥላጥ ስለተበላ፣ በብዙዎች ግራ ስለተጋባ፣ ወይም ብዙ የዋሆች ያዋጣ ያዋጣ ሳያውቁ በግምት በጀመሩ ፕሮጀክት መንገድ በገጠማቸው ወቅታዊ የሚሆን ነባራዊ ሁኔታ በመውደቅ በመሰናከል በእነኛ የታከተና የሰለቸ ትውልድ አሁን በአንድ ጊዜ በቃ ይቀይረኛል ላይል ይችላል። ግን የሚገርማችሁ እስኪ እዚህ ያላችሁ ብቻ በቀላሉ ወደ ለውጥ ግቡ። ከዛ እነሱ እንዴት እንደማይለወጡ ታውቃላችሁ። እኔ እኮ ሚሊዮነር ስሆን ስምንት እኔ ጋ የነበሩ ሰዎች የራሳቸውን ድርጅት ከፍተዋል። አይታል። እኔ ሚሊዮነር ሲሆን ከእኔ ስር በጣም ብዙ ልጆች የሚገራርም ገንዘብ፣ የሚገራርም ሙያ በደንብ አጠራቅመው ራሳቸውን ገንብተዋል። ይሄ ነው የሚፈለገው እኮ፣ አለቀ። እኛ የምንሰጣቸው idea ነው። እኛ ገንዘብ አንሰጥም። ምንድን ነው የምንሰጠው? ማተሚያ። ግልጽ ነው። ከብር ከሚያልቀው ከማተሚያው ከማሽኑ ማን ማተሚያውን ብሩን ብሰጠው ነገ ብሩ ያልቃል። በላይ ላታገኘው ትችላለህ። ሀሳብ ሊቀይር ይችላል፣ ሊኮራብህ ይችላል፣ ወይ ሊሞት ይችላል። ሰው እኮ ነው። ማተሚያውን ከተቀበልከውስ በላይ ከቻለ ደስ ካለው ይኑር፣ ደስ ካላለው ነፍሱን ይማር። አንተ ግን ማተሚያውን ተቀብለዋል። ገንዘብ እያተምህ ለምትፈልገው ነገር ሁሉ ስታውልበት ትኖራለህ። አሁን እኛ ብር ሳይሆን ማተሚያውን እንካችሁ ነው። ተመዝገቡ፣ ተመዝገቡ ተናግረናል። MT ብሎ 8795 ላይ ያልተመዘገበ ስልጠናውን እየተከታተለ እንደሆነ አናቅም። በየሳምንቱ ደግሞ MR ወይም MT ብሎ attendance የማይሞላ ስልጠናውን እየተከታተለ መሆኑን አናውቅም። ስልጠናውን እየተከታተለ መሆኑን እርግጠኛ ያልሆነው ሰው ደግሞ business plan ኑን በ data ው አንድ አንልክለትም። ሁለት በስራ መስክ ቅኝት ላይ ለሚገጥመው ነገር ሁሉ ሄደን መፍትሄ አንሰጠውም። ከምናውቃቸውም አካላት ጋር ነገሮቹ እንዲመቻችለት አናስተካክልም። በባንክ ውስጥ ከ cash እጥረት ነፃ ሆኖ የዲጂታልና የቼክ አገልግሎትን በታማኝነት እንዲጠቀምም አናደርግም። ለምን? ካልተመዘገበ ይሰልጥን አይሰልጥን የት እናውቃለን? ያላሰለጠነውን አናግዝም፣ አንረዳም፣ አንተባበርም። እንደሰለጠነ የምናውቀው 8795 ላይ ሲመዘገብ ብቻ ነው። ለመመዝገብ ስልክ ብቻ መያዝ ነው። በራስ ስልክ፣ በጎረቤት ስልክ ይቻላል። Button ይሁን touch ይሁን ይቻላል። 2 ብር ካርድ ብቻ ይኑረው። 2 ብር ካርዱም ወደ እኛ ለመመዝገብ ሳይሆን ወደ እሱ በተመዘገበ ሰዓት ተመዝግበሃል የሚል ማስረጃና የተለያየ ሀሳብ ለሚጠይቃቸው የቢዝነስና የስራ ዘዴዎች መልስ እንዲያገኝ 2 ብር ይቆርጣል ወደ እሱ ሲልክ። ስለዚህ 2 ብርና ከዛ በላይ ካርድ ይኑር ስልካችሁ ላይ። በማንኛውም ሰዓት 8795 ላይ MT ወይም MR ብላችሁ በተለይ MT ተመዝገቡ። በየሳምንቱ attendance መሙላትን አትርሱ።
AR ወይም MR ብሎ ደግሞ ራሱን የቻለ attendance መሙያ አለን። ለጥያቄና መልስ ውድድሩም ላይ አሁን እነግራቸዋለሁ። እሱ የጥያቄና መልስ ውድድር እስካሁን የቆየንበት ስልጠና ሲጀመር ጀምሮ እያዳመጣችሁ ነው ወይስ ተኝታችኋል? ከኔ ጋር ነበራችሁ? አገር ቤት ሄድ ብሎ የመጣ፣ ቤቱ ሄድ ብሎ የመጣ፣ የተናደደና በቀል ያለበትን ሰው ሄዶ በድሎ የተመለሰ፣ ትንሽ አንቀላፋ፣ ሱስ የነበረበት ምናምን ምናምን ሰው ከኔ ጋር ካልሆነ አሁን ጥያቄ ሲጠይቅ መመለስ አይችልም። ምናልባት ለዚች ጥያቄ ብለህ ስትሞክር ሁሉንም ስልጠና ታዳምጠውና አምፖሉ፣ ስለዚህ ሁሉንም ስልጠና ታዳምጠውና ሁሉንም ስራ ትሰራውና ቤትም ኪስም በገንዘብ ሞልቶ ለካ ቀላል ተራ የሆነ ስኬት ኖሯል፣ እኔ ስንት ዋጋ ከፍዬ ሲያሾፍብኝ የነበረው ብለህ ወደዛውኑ የዛን ጊዜ መድረክ ላይ ትወጣና ማስተማር ትችላለህ። ምን ከሆንክ በኋላ? ሚሊዮነር። አየህ፣ ነፍ ትውልድ አለ እኮ መርዳት የምትፈልገው፣ ግን በምንህ ትረዳው? ብር እንዳሰጣቸው ያልቃል። እንዳታስተምራቸው ምን እውቀት አለ? ያሰብከውንና አንብበህ ያገኘኸውን ብትነግራቸው አይሰሙም። እስኪ እንካ ወርቅ በለው፣ አንተን አንገት ነው የሚያየው መጀመሪያ። አንተ ወርቅ ከሌለ አይቀበልም። አዎ ግድ ነው። ብዙዎች ሚሊዮነር ማድረግ ከፈለክ አንተ ሚሊዮነር ሁን። ያጠናውን፣ የሰማውን፣ የተረዳውን፣ ያነበብከውን ይዘህ ብትመጣ ማንም አይሰማ። ድምፅህ እንደ ገደል ማሚቶ ያስተጋባል እንጂ የሚሰማ የለም። ግን ካደረግከው ይኖሩታል። ካደረግከው ያደርጉታል። ከኖርከው ይኖሩታል። ስለ ኖርኩት ነው እኔ እዚህ መድረክ ላይ መጥቼ ኑ እንኑረው ነው ያልኩት። እኔ በላይ አትክልትና አስቤዛን ከ1500 ብር ጀምሬ 5 ዓመት ከገነባሁ በኋላ ከዛሬ 2 ዓመት ጀምሮ ከድርጅቱ ነፃ ነኝ። አሁን ድርጅቱን አንዳንዴ እንደ partner ለማገዝ ምናምን ነው። አክሲዮን አይደለም፣ PLC አይደለም፣ የማንም አይደለም፣ የማንም እጅ የለበትም። ከባንክ ብድር የለውም፣ የቤተሰብ ድጋፍ የለበትም፣ የአረብ ሀገር ድጋፍ የለውም፣ የባንክ ብድር የለውም፣ የመንግስት ድጎማ የለውም። ሁሉም የራሳችን ከዜሮ ጀምሮ ወደ ሀብት መጥቷል። ነገም ይቀጥላል። የተለያዩ ሀገሮች ላይ እያስተካከልን ነው። እንደነ ዱባይ፣ እንደነ አሜሪካ አይነት ትልልቅ market ኦችን እያስተካከልን ነው። ይሄ ሁሉ ወጣት ወደ ማምረት ልናስገባው ነው። የኢትዮጵያ የእርሻና የተለያዩ manufacturing ምርቶች እንደ ጉድ ወደ ውጭ እንልካለን። ከዚህ በኋላ ሰው ሳይሆን እቃ እንልካለን። ከዚህ በኋላ ወደ ውጭ እቃ እንጂ ሰው አንልክም። ይሄ ማቅድ ነው የሚሊዮነሮች መንገድ ፕሮጀክት። Millions ሰዎችን ሚሊዮነር ማድረግ ከቻልን 20 ሚሊዮን ብር ብንመድብ ለእኛ ምንም አይደለም ወይ? ለዚህ ፕሮግራም 20 ሚሊዮን ብር መድበናል። ገብቷችኋል? እያንዳንዱ ለ system development፣ ለሬዲዮ አየር ሰዓት፣ ለቴሌቪዥን አየር ሰዓት፣ ለ production፣ ለኮምፒውተር፣ ለባለሙያ፣ ገና የመስክ ቅኝት፣ እያንዳንዱ ማንም እንዲሰጠን አይደለም። በሚሊዮን የሚቆጠር ዜጋን ሚሊዮነር ካደረግን ከዚህም በላይ ገና እንመድባለን። ያገኘነው እዚች ሀገር ላይ ሰርተን ያገኘነው ሀብት እስከሆነ ድረስ፣ እዚች ሀገር ላይ ሰርተን ያገኘነው ገንዘብ እስከሆነ ድረስ ብዙ ሚሊዮን ወጣቶች ሚሊዮነር እናድርግ እንጂ ይሄ 20 ሚሊዮን ብር ምንም ነው ለኛ። አውሮፓ፣ ዱባይ፣ እንግሊዝ ምናምን መሄድ፣ የቤት ዕቃ ማምጣት፣ ፋሽን መቀየር፣ መዝናናት ጠፍቶን አይደለም። ግን ጎበዝ፣ እዚህ ጋር ስንት ሰው እየተጉላላ፣ ስንት ሰው ስራ አጥቶ፣ ስንት ወጣት confused ሆኖ፣ ስንቱ ሰው ለገንዘብ ብሎ እርስ በርስ እየተባላ በየቦታው እንደ ድር የጦርነት group እየፈጠረ ባለበት ሀገር ላይ ለብቻ መዝናናት የምር ስብዕናው ይፈቅዳል? ይፈቅዳል? አይፈቅድም። ስብዕናችን አይፈቅድም። አፈጣጠራችንም አይፈቅድም። ስጥ ይሰጣል ነው የተባለው። ሲሰጥ እንደሚሰጥህ ባህልም ሳይንስም ሃይማኖትም ያረጋግጥልሃል። 100%። በሆነ ነገር ስሜታዊ መሆን፣ ድንገት emotion በሆን ብርን እንደሌላ ነገር ማሰብ፣ ብልጣብልጥነት፣ የሆነ ጊዜያዊ ጥቅምን ብንፈልግ ነገር ኖሮ፣ ለዝና፣ ለጉራ፣ ለተለያየ ነገር ቢሆን ኖሮ ግን ይህንን ብር ለሕዝብ መለወጫ አድርገን እዚህ ሙቀት ላይ ቆሜ አላወራችሁም ነበረ። ማስመጣት ይቻላል። ማስመጣት፣ መላክ፣ መዝናናት በጣም simple እኮ ነው። አሁን ገንዘብ ካላችሁ ኑሮ እንዴት እንደሚቀል፣ እንዴት ሀብት እንደሚጥም በጣም እኮ ነው የምትዝናና። መዝናኛው ነፍ ነው። ቴክኖሎጂው በደንብ ረቋል። ዓለምን እንደፈለግ ትቃኛለህ። ብር ካለ የምትፈልገው ነገር ሁሉ አለ። ቆንጆዎች ይሰለፋሉ። መዝናኛ ሀገሩ ነፍ ነው። ቱሪስት አለ።
ምን አገባህ አንተ ቢዚህ ቢረበሽ ኮሽ የማይልበት ሀገር ሄደህ ቁጭ ማለት ትችላለህ። እኛ ግን ያንን አልተመቸንም። ለምን እንደው ታውቃላችሁ? ሰው ሆነ ሞት እንዳለ እንዳትረሳ።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።